በኮሪደር ልማቱ ተነሺ ለሆኑ ነዋሪዎች አምና ይከፈል የነበረው 1.9 ሚሊዮን ብር መነሻ የካሳ ክፍያ ዘንድሮ ወደ 2.9 ሚሊዮን ብር ከፍ እንዲል መደረጉን የአዲስ አበባ ከተማ አስተዳደር አስታውቋል።
ከተማ አስተዳደሩ አንዳንድ በኮሪደር ልማቱ ተነሺ የሆኑ ግለሰቦች የካሳ ክፍያው አነስተኛ መሆኑን የሚናገሩ ቢሆንም ክፍያው የሚፈጸመው ጥናት ተደርጎ በሕጉ መሰረት ነው ሲልም ተደምጧል።
እኛም ይህንን የሰማነው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን በዛሬው ዕለት ሲያካሂድ ነው።
በጉባኤው ከተማ አስተዳደሩ ያቀረበው የ2017 በጀት ዓመት የ6 ወራት የእቅድ አፈጻጸም ሪፖርት ላይ ለተነሱ ጥያቄዎች የተሰጡ ምላሾችን አካታ ሪፖርተራችን ምስሌ ያሽም ዝርዝር ዘገባ አሰናድታለች።
ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን ዛሬ አካሂዷል። ምክር ቤቱ በዚህ ጉባኤ የአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት የግማሽ ዓመት እቅድ አፈጻጸም ሪፖርትን ሲያደምጥ አፈጻጸሙ ካለፈው ዓመት ጋር ሲነጻጸር በርካታ ውጤቶች የታዩበት እንደነበር ተገልጿል። ከነዚህ መካከል የተለያዩ የመንግስት አገልግሎቶችን ከሰው ንክኪ በቴክኖሎጂ የተደገፉ እንዲሆኑ መደረጉ፣ እንዲሁም ከኮሪደር ልማት ጋር በተያያዘ ሁሉም ዜጋ እኩል ተጠቃሚ እንዲሆን መደረጉና የከተማዋ ደረጃም ተሻሽሎ የተወዳዳሪነት አቅሟ መጨመሩ የተጠቀሰበት ይገኝበታል። የምክር ቤቱ የቋሚ ኮሚቴዎች አባላትም ከተማ አስተዳደሩ እያከናወነ ያለው የኮሪደር ልማት ማስፈጸሚያ በጀት ምንጩ ከየት ነው የሚልና ለልማት ተነሺዎች በሚከፈሉ የካሳ ክፍያዎች አነስተኛ መሆኑን የተመለከቱ ጥያቄዎችን አቅርበው በከተማ አስተዳደሩ ከንቲባ አዳነች አቤቤ ምላሽ ተሰጥቶባቸዋል።
የሚሰጠው ካሳ አነስተኛ እንደሆነ ይነሳል። ከገበያ ዋጋ ጋር እንትን የሚል አይደለም፣ አይታሰብም። እሱ አንዳንዴ ጥያቄውንም በአግባቡ አለመረዳት ያለ ይመስለኛል። ከኃላፊዎችም ትላንት የታዘብኩት ነገር ገበያ ላይ በሚሸጠው ልክ ይመጣጠን የሚልም ጥያቄ አናነሳም። ይሄ ማንም ሊያደርግ አይችልም። ምክንያቱም መንግስት የመሬቱ ባለቤት መንግስት ነው። ነገር ግን ሊያስገነባ ይችላል ወይ የሚለው ላይ ነው ጥያቄ እየተነሳ ያለው። ሄዶ አሁን ባለው የኑሮ ውድነት የቆርቆሮ ዋጋ፣ የብረቱ ዋጋ፣ የሸዋ፣ የሲሚንቶ፣ የምኑ በየጊዜው ነው የሚጨምረው። So ያን ታሳቢ አድርጎ ሊያስገነባ የሚችል ነው ወይ?
የኮሪደር ልማት በጀት ምንጩ ከየት ነው? ለምክር ቤታችን የዚህ ምንጩ በጀት ማብራሪያ ቢሰጥ።
የበጀት ምንጫችን ግብር ነው። የከተማችን ግብር ከፋዮች ናቸው። የከተማችን ግብር ከፋዮች ለመሆናቸው የበጀቱን እድገት ወይም ደግሞ የገቢውን እድገት ማየት ይቻላል። 2010 30 ቢሊዮን አካባቢ ነው የአዲስ አበባ ገቢ፣ የአመት ገቢ ማለት ነው። ወይም የአመቱ በጀትና ገቢው እኩል ነው ከተማ አስተዳደሩ። በአሁኑ ሰዓት በዚህ አመት እንግዲህ እስከ ስድስተኛው ወር ድረስ 111.5 ቢሊዮን ደርሰናል። እስከ አመቱ መጨረሻ 230 ቢሊዮን እንሰበስባለን ብለን አቅደናል። እድገቱ ወደ 8 እጥፍ ነው ያደገው፣ 8 fold ማለት ነው። ቀላል አይደለም። በሌላ በኩል ደግሞ ከተማዋ የምታመነጨውን ገቢ ስንመለከት፣ ለሀገራችን GDP contribute የምታደርገውን አቅም ስንመለከት ገና አልተነካም። የካሳ መጠን አንሷል ለተባለው ህጉ ላይ በተቀመጠው መንገድ ነው የምንሰራው። የካሳ መጠን በየአመቱ ነው፣ በየሁለት አመቱ ነው revise የሚደረገው። ዘንድሮም revise አድርገናል። የኮሪደር አንድን ለምሳሌ ለአንድ ቤት ደሳሳም ብትሆን፣ ጎጆም ብትሆን፣ የወዳደቀችን ብትሆን ህጉ minimum rate ያስቀምጣል። ያንን ማንም መቀነስ አይችልም። ከዛ በላይ ነው ያወጣል ቤቱ ብሎ ይጨምር ይሆናል እንጂ መቀነስ አይችልም። 1.9 ሚሊዮን ብር ያስቀምጣል። ለነኚህ ለድሮ እየወዳደቁ ላሉ ጭቃ ቤቶች ራሱ ከ1.9 ሚሊዮን በታች አልተከፈለም። ይሄ ማለት የቤቱ ዋጋ ነው፣ የሁለት ዓመቱን ኪራይ አይደለም እያልኩ ያለሁት። እሱ መነሻ ነው። ዘንድሮ ደግሞ 1 ሚሊዮን ተጨምሮ ህጉ በሚለው መንገድ በየአመቱ ነው revise የሚደረገው። 2 ዓመት አይደለም፣ በየአመቱ revise ይደረጋል። ዘንድሮ revise ባደረግነው 2.9 ነው። ለየትኛውም አይነት ዝቅተኛ ነው ለሚባል ቤት ከ2.9 በታች ተለጣፊ ብትሆን ከዛ በታች መክፈል አንችልም፣ private እስከሆነ ድረስ ማለት ነው። በዛ ልክ ነው እየሄድን ያለነው። ወቅታዊ ዋጋ ነው። እንዴት ነው ይሄ revise የሚደረገው ከተባለ ገበያ ተጠንቶ ነው እርስዎ እንዳሉት።
ሌላው በቋሚ ኮሚቴው አባላቱ ጥያቄ ያስነሳው ከመልካም አስተዳደር ጋር የተያያዙ የብልሹ አሰራሮች ጉዳይና የኑሮ ውድነትን የሚያባብሱ በመንግስት የሚወሰኑ የዋጋ ጭማሪዎችን የተመለከተ ነበር። ከንቲባ አዳነች አቤቤም ምላሽ ሰጥተውበታል።
አሁንም በአንዳንድ ተቋማት ላይ የእጅ መንሻ ጭምር እንደተባለው በጉዳይ አስፈጻሚዎች ጭምር የሚሰጡ አገልግሎቶች አሉና ይሄን aggressively ተቋማዊ የሆነ የተጠያቂነት ስርዓት ከመዘርጋት አንጻር ክፍተቶች አሉ ይመስለኛል።
መብራት ላይ የሚጨመረው ጭማሬ፣ ውሃ ላይ የሚጨመረው ጭማሬ፣ ነዳጅ ላይ የተጨመረው ጭማሬ ኑሮ ውድነቱን የበለጠ የሚያሳድግ የሚያወሳስብና እሷ ለአንዳንዱ ደግሞ በቂ አገልግሎትም ሳይኖረው ማለት ነው።
እኛም የምናነሳው ጉቦኝነት አለ ነው እያልን ያለ ነው። ጉቦኝነት አለ በምንሰጠው አገልግሎት ውስጥ፣ በሚፈጸሙ ተግባራት ውስጥ በከፍተኛ ክትትል፣ በብዙ ክትትልና ቁጥጥር ነው እየተሰራ ያለው። System ኣችን ከዚህ በላይ መጠናከር መቻል አለበት። አሰራሮችን ግልጽ በማድረግ ሂደት ላይ በርካታ ሂደቶችን ሄደናል። ነገር ግን የሰው ባህሪ ገና አልተለወጠም። ይሄንን ለመለወጥ ደግሞ በአንድ ጊዜ achieve የምናደርገው ጉዳይ አይደለም። ልምምዱ ትንሽ ጥልቀት አለው። ከተረቶቻችን ጭምር ነው መሻሻል መቻል አለበት። ኑሮ ውድነት አንጻር የተነሳው እንዳለ ሆኖ በርካታ ጥረቶች ናቸው ከተማ አስተዳደሩ እያደረገ ያለው። እነኚህ ጥረቶች ባይኖሩ ብላችሁ አስቡ። እነኚህ ጥረቶች ባይደረጉ ኖሮ ከተማ አስተዳደሩ ላይ ሊከተል የሚችለው ጫና በጣም ከባድ ነው። ለ private sector ወይም ደግሞ ለነጋዴዎች የተተወ አይደለም። በብዙ መንገድ ነው ጥረት የምናደርገው።
በዚሁ ጉዳይ ላይ የቋሚ ኮሚቴዎቹ አባላት በከተማው የሚፈጸሙ የስርቆት ወንጀሎች ለዜጎች የደህንነት ስጋት እየሆኑ መሆኑን አንስተዋል። ከንቲባ አዳነች አቤቤም የከተማዋን ሰላምና ጸጥታ ከማስጠበቅ አንጻር በተሰሩ ስራዎች ከዚህ በፊት ይፈጸሙ የነበሩ የሕግ ጥሰቶችና የስርቆት ወንጀሎች 33% እንደቀነሱ ተናግረው በተለይም ሕዝብ በሚበዛባቸው አካባቢዎች ላይ ከፍተኛ ቁጥጥር እየተደረገ መሆኑን ጠቅሰው ምላሽ ሰጥተዋል።